ዛሬን ተቀብለን በሰላም ካዋልከን ስለምታሳየን ነገን በተስፋ ተመስገን እንበልህ አምላክ ክብርህ ይስፋ። ተመስገን እንበልህ አምላክ ክብርህ ይስፋ። በሰላም በደስታ ወይ ሐዘን መከራ ትናንት ታሪክ ሆኖ ይኸው አልፏልና ያለፈው ቀን አልፎ ዛሬ ደርሷልና ተመስገን እግዚአብሔር።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አበው ቀሳውስት፣ ዲያቆናት፣ መዘምራን፣ በዚህ በስልክ መስመር ላይ የምትገኙ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁም በእግዚአብሔር ስም እንደምን ከረማችሁ? እንደምን አመሻችሁ? የእግዚአብሔር አምላካችን ስሙ ዘወትር የተመሰገነ ይሁን። እንኳንም ለእመቤታችን ለቅድስት ድንግል ማርያም የጾም መታሰቢያ ወቅት አደረሳችሁ አደረሰን። እግዚአብሔር ይህንን ሰዓት ይህንን ጊዜ ባርኮ ቀድሶ የሰጠን ምስጋና ለእርሱ ይሁን። እንግዲህ ዛሬ እንደ እግዚአብሔር መልካም ፈቃድ በዚህ ሰዓት የምንነጋገረው በማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ የሚገኘውን ቃል ይዘን ነው የምንነጋገረው። ዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት የሚል ነው። ይህ አይነት ግን ከጸሎትና ከጾም በስተቀር አይወጣም አላቸው ይላል። ቃሉ የእግዚአብሔር ቃል ነው፣ የጌታ ቃል ነው። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው። እሱን ላመኑ እሱን ለሚከተሉ ሁሉ ሁልጊዜ የሚገጥማቸውን ክፉ ነገር እንዲያሸንፉ ሊያሸንፉ በህይወታቸው በሚጓዙበት ጉዞ ሁሉ መንፈሳዊ ጉዞ ወደ ቅድስናው በሚሄዱበት ሰዓት ወደ ቅድስናው እንዳይደርሱ እንቅፋት ሆኖ በጎዳና ሊያስቸግራቸው የሚችል ነገር ቢኖር ሊታጠቁት የሚገባቸውን መንፈሳዊ ትጥቅ ለኛ ወይንም የሚገባንን ሁላችንንም የሚገባንን መንፈሳዊ ትጥቅ ነው የነገረን ያሳየን። እንግዲህ በወቅቱ ለነበሩት እሱን ይከተሉ ለነበሩት አምነውም ወደሱ ከሱ ዘንድ ድህነትን ለማግኘት ሽተው እሱ ጋር ለመጡት የነገራቸው ቃል ነው። ይሄ ቃሉ እንግዲህ ስንመለከተው ከላይ ጀምረን ታሪኩን ስናነበው እንግዲህ የምዕራፍ 17 ታሪክን በወንጌል ውስጥ ያለውን በማቴዎስ ስንመለከት የምንመለከተው ነገር የደብረ ታቦር ነው። ጌታ ለደቀ መዛሙርቱ ብርሃነ መለኮቱን ወይንም አምላክነቱን ፍጹም ጴጥሮስ አንተ የሕያው የእግዚአብሔር ልጅ ክርስቶስ መሲህ ክርስቶስ ነህ ብሎት ነበርና ይህንን ያለውን ቃል እንግዲህ ስጋና ደም አልገለጠልህም ብሎት እሱ የተናገረው ቃል የአባቱ ቃል ልጄ ብሎ የሚናገረው በደብረ ማለት በዮርዳኖስም የሰማ ነው። እንደገናም ደግሞ በደብረ ታቦርም የሚታየው ያ የሚገለጠው ይህንን ነገር እንዲያውቁ ወደዛ ይዟቸው ሄዶ ያንን በደብረ ታቦር የሚደረገውን አምላካዊ ማንነቱን ከገለጠላቸው በኋላ ከተራራው ሲወርድ ብዙ ህመምተኞች ወደሱ ይቀርቡ ነበረ። ሰዎች ሁሉ ያቀርቡ ነበረ። እንደ አንዳንዶቹ ደግሞ በማርቆስ ወንጌል ላይም ደግሞ እንደምንመለከተው እሱ በተራራው ላይ እያለ ይዟቸው የሄደው ሶስቱን ደቀ መዛሙርት ነውና የቀሩትን ዘጠኞቹን ደግሞ ጸሐፍት ፈሪሳውያን ይዘው ይከራከሯቸው ነበርና በዚህ ሰዓት ወደነሱ ሲመጣ እንግዲህ አይቶ ገሰጻቸው። እነሱ ለምን ተከራከራላችሁ እያለ ምንድነው የምታረጉት እያለ ሲል ከመካከል አንድ ሰው መጥቶ ጌታ ሆይ ልጄን ታሞ ደቀ መዛሙርቱ ያድኑት ዘንድ ወደ እነሱ አመጣሁ። ልጄ ከልጅነቱ አንስቶ ይጥለዋል፣ በእሳት ይጥለዋል፣ በጨረቃ እየተነሳበት ክፉኛ ይሰቃያል፣ እሳት ውስጥ ውሃ ውስጥ ይወድቃል፣ መከራ ይበዛበታል። ተቸገርኩኝ፣ ተሰቃየሁኝ። ለደቀ መዛሙርት በወስደው ሊያድኑት አልቻሉም እያለ እያለቀሰ እየተጨነቀ የሆነውን ነገር ለጌታ ነገረ። ጌታም ደቀ መዛሙርቱን የማታምን ጠማማ ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ ማለቱ እናንተ እንዴት ይህን ልታደርጉ አይቻላችሁም? ምን ሆናችሁ ነው? እኔ በሌለሁበት ጊዜ ይህን እኮ ልታደርጉ አዎ ይገባችኋል። አዎ ንጉስ በሌለበት ሰዓት ንጉሱን ወክሎ ይሰራ እንዳለው ሁሉ እናንተ እኔ በሌለሁበት ሰዓት እኔን እኮ ወክላችሁ ትሰራላችሁ። ይህን ነገር እንዳይሆን የሆነበት ምክንያት አው ችግር ኖሮባቸው ነው ብሎ ያንን እስቲ ምንድነው ያለው? ኢየሱስም ወዲህ አምጣ አለው፣ ወደ እኔ አምጡት አለ። በማርቆስ ወንጌል ላይ የተመለከትን እንደሆነ እዛ እንግዲህ ጌታ መቼ ነው የታመመው ብሎ ይጠይቀዋል። ከልጅነት ጀምሮ ሲወለድ ጀምሮ ነው ይለዋል። በዚህም ጊዜ አድንልኝ እያለ ይለምናል። ያ በማርቆስ ምናልባት የማርቆስ ወንጌል ምዕራፍ 9 ቁጥር 14 ጀምራችሁ ስታነቡ ታሪኩ ከማቴዎስ ሰፋ ባለ ሁኔታ ነው የሚነግረው። ምንድነው የሚለው? ወደ እኔ አምጡት አላቸው። ወደ እርሱም አመጡት። እርሱም ባየ ጊዜ ያ መንፈስ ወዲያው አንፈራገጠው፣ ወደ ምድርም ወድቆ አረፋ እየደፈቀ ተንፈራፈረ። አባቱንም ይህ ከያዘው ስንት ዘመን ነው ብሎ ጠየቀው። እርሱም ከሕፃንነቱ ጀምሮ ነው፣ ብዙ ጊዜ ሊያጠፋው ወደ እሳትም ወደ ውሃም ጣለው። ቢቻል ግን እዘንልን፣ እርዳው፣ እርዳን አለው። ኢየሱስም ቢቻል ስላለ ለሚያምኑ ሁሉ ይቻላል። ወዲያውም የብላቴናውም አባት ጮሆ አምናለሁ፣ አለማመኔን እርዳው አለ። ኢየሱስም ሕዝቡ አዎ እስኪ እንደገና ሲራወጥ አይቶ ርኩስ መንፈሱን ገሰጸና አንተ ድዳ ደንቆሮ መንፈስ እኔ አዝሃለሁ፣ ከዙ ውጣ፣ እንግዲህ አትግባበት አለው። ጮሆም እጅግም አንፈራጦት ወጣ። ብዙዎችም ሞተ እስኪሉ ድረስ ሙት ሆነ። ኢየሱስ ግን እጁን ይዞ አስነሳውና ቆመ። ወቤትም ከገባ በኋላ ደቀ መዛሙርቱ እኛ ልናወጣው ያልቻልነው ስለምንድን ነው ብለው ብቻውን ጠየቁት። ይህ ወገን በጸሎትና በጾም ካልሆነ በስተቀር በምንም ሊወጣ አይችልም አላቸው ይላል። እዚህ ላይ ቀጥታ ማርቆስ ላይ ይሄንን ነው የሚነግራቸው። ይህ ወገን በጾምና በጸሎት ካልሆነ በስተቀር አይወጣም አላቸው ይላል። ማቴዎስ ወንጌል ላይ ሊያወጡ ያልቻሉበት እናንተ የሰናፍጭ ቅንጣት የምታህል እምነት አልነበራችሁም ያላቸው። ኢየሱስም ስለ እምነታችሁ ማነስ ነው። ማቴዎስ 17 ቁጥር 24 ኢየሱስም ስለ እምነታችሁ ማነስ ነው፣ እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህ ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁ ነገር የለም ካለ በኋላ ምን አለ? ይህ አይነት ግን አለ እምነት ብቻ አለኝ ሳይሆን በእምነት ላይ ጸሎትና ጾም ተጨምሮበት ይህ አይነት ግን ከጸሎትና ከጾም በቀር አይወጣም አላቸው ይላል። ስለ ቃሉ የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። እንግዲህ ጌታ ትልቁ ነገር የሰው ልጅ ባለጋራው ክፉ መንፈስ ነው። የሰው ልጅ ጠላቱ ክፉ መንፈስ ነው። በዚህ ቤተሰብ ውስጥ ገብቶ ክፉ መንፈስ ምን ያህል እንዳስቸገረ ተመልከቱ። እንግዲህ ክፉ መንፈስ የሚባለው ሰው የክፉ መንፈስን ጎዳና ተከትሎ የሄደ እንደሆነ በቤተሰብ ውስጥ ይገባል፣ በህይወት ውስጥ ይኖራል፣ ይዋለዳል።
ቤተ ዘመድ ያደርጋል። ይሄ ልጅ ሲወለድ ጀምሮ ይሄ ክፉ መንፈስ አድሮበት የተወለደ ነው። እንግዲህ ቤተሰቡ የኋላው ታሪኩ ምን እንደሆነ አይታወቅም። ነገር ግን ይህንን ሕፃን ልጅ ከተወለደበት ጊዜ አንስቶ ጌታ ዘንድ እስኪቀርብ ጊዜ ድረስ ሲሰቃይ ነው የኖረው። በእሳት ይወርቃል፣ ይቃጠላል። ውሃ ውስጥ ይወርቃል፣ ወደ ሐይቅ ይሄዳል፣ ይንፈራገጣል፣ ይጥለዋል፣ አረፋ ያስደፍቀዋል። ማርቆስ ወንጌል ላይ እንደተገለጸልን የሞተ እስኪመስል ድረስ፣ ነፍስ ከስጋው የተለየ እስኪመስል ድረስ መከራ ይጸናበታል። እንግዲህ ወላጆች ይሆን ልጆቻችን ሲታመሙብን፣ ትኩሳት ሲይዛቸው፣ ምግብ አልበላም ሲሉ፣ ሲጨነቁ፣ ሲያቃስቱ ምን ያህል መንፈሳችን እንደሚጨነቅ እናውቃለን። ይህንን ሰውዬ ደግሞ እናስበው፣ በምን አይነት ህይወት ይሄ ክፉ መንፈስ ያሰቃየው እንደነበረ። እንዲህም ስለተጨነቀ እንግዲህ ወሬ ባገኘበት ስፍራ ሁሉ እንዲህ ያደርጋሉ፣ ያድናል እገሌ፣ በዚህ ነው እንዲህ የሚባለው ጋር ባለመድኃኒቶች ዘንድ ያልሞከረው ነገር አይኖርም። እዚህ ላይ አይገለጥም እንጂ አልተነገረም እንጂ የወንጌል ስለ ወንጌሉ ስለሚናገር ነው እንጂ ሌላውን አናውቅም። ነገር ግን ደቀ መዛሙርቱን ሲያይ ሰዎች ሲነግሩት ወደ እነሱ ሮጠ። እነሱም ገና ጥቡዓን ናቸው። መንፈስ ቅዱስ አልወረደለባቸውም። ጸጋ አልሞላቸውም። ሐሳባቸው ሁሉ ገና የጠነከረ አይደለም። አንዱ ንጉስ መሆን ይፈልጋል። አንዱ ቀኝ አዝማች፣ አንዱ ግራ አዝማች መሆን ይፈልጋል። አንዱ ሀብት ሊሰበስብ ይፈልጋል። እያንዳንዱ የራሱ ምኞት አለው። ገና የጸና አይደለም፣ የጸና አይደለም። ስለዚህ የተረጋጉ አልነበረምና መንፈሳቸው ወጣ ገባይ ስለነበረ ይህንን የመንፈስ ቅዱስን ኃይል በእምነት ጸንተው አላገኙም። ስለዚህ የጨነቀው ሰው ጌታን ባየ ጊዜ ደግሞ ጮኸ፣ እባክህን ፈውስልኝ፣ እባክህን እዘንለት፣ እዘንለት። አሁን የሚያዝንለት ሰው ፈለገ። እዘንለት፣ መከራውን ዘረዘረና እዘንለት፣ አድነው። ይህንን የጮኸው በማርቆስ ወንጌል ላይ ስንመለከት ይህ መከራ የበዛበት ሰው ከጌታ ዘንድ ቀርቦ እዘንለት፣ እባክህን አድነው፣ ታደገው እያለ ጮኸ። እዘንልን፣ እርዳን። እሱንም ነው የእሱ ስቃይ አለ ስለ ልጁ እዘንልን፣ እሱ በበሽታ እኔ ልጄ በሚደርስበት ነገር ተሰቃየን፣ እርዳን፣ እዘንልን። ኢየሱስንም ብቻልህ ብሎ ጠየቀው። ገና እምነቱ አልጸናምና ብቻልህ ትላለህ፣ ለሚቻለው ላመነ ሁሉ ይቻላል። አንተ እመን ብቻ ነው ጌታ። ይህ ሰው በጣም ብርቱ ነው፣ የራሱን ሕይወት ያውቃልና አንተ ታድነዋለህ ብዬ ወደ አንተ መጥቻለሁ። የእምነት ድካም ቢኖርብኝ እባክህን የኔን ድካም አይተህ እሱን ሳታድነው አትቅር፣ እባክህን አለማመኔን እርዳው አለ። በጣም ትልቅ ጸሎት ነው የጸለየው በጌታ ፊት። አለማመኔን እርዳው፣ ደካማ ነኝ፣ አላውቀውም ያለብኝን የቀረኝን የእምነቴን መጠን የቀረውን አንተ ጋር ለመድረስ የቀረኝን ልቀት አላየውም። እባክህ አለማመኔን እርዳው ማለት እንደ ቸርነትህ ማለት ነው። በከመ ምሕረትከ ማለት ነው። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። የኔን በደል አትይ፣ የኔን አለማመን አትይ፣ የቀረውን ይቅር ብለኸኝ ትተህልኝ እንደ ቸርነትህ እባክህ እርዳን አለ። ያን ጊዜ ጌታ ያን ያስጨንቀውን ክፉ መንፈስ ውጣ አለው። ጠራውና ውጣ፣ ለቀው ለቀህ ሂድ ብቻ አይደለም ለዚህ ሰው የተፈቀደለት አለማመኔን አንተ እርዳው ሲል መልሶ እንዳይገባ ተመልሰ እንዳገባ ወደዚህ ብሎ አዎ አጸናለት። የሚጠብቀውን ኃይል፣ የሚጠብቀውን ቅድስና፣ የሚጠብቀውን የእግዚአብሔርን ፈቃድ ሙሉ እግዚአብሔር ለዚህ ሰጠው። ያን በሽታ ጥሎት ሄደ።
እንደ ሞተ አድርጎት ጥሎት ነውና ክፉ መንፈስ የጣለው። በሞትና በሕይወት መካከል ነበርና ክፉ መንፈስ ጥሎት ሄደው ጌታ ኢየሱስ ክርስቶስ እጁን አንስቶ ታነሳው፣ አቆመው ይላል። ክርስቲያኖች እንግዲህ ይሄ ሁሉ ታሪክ እንድንሰማና እንድንማረው እንድናውቀው የተፈለገበት ምክንያት ክፉ ባለጋራችን ዲያብሎስ ይህንን ፈተና ዛሬም ያላስቀረው፣ ዛሬም የሚያመጣው፣ ዛሬም እያንዳንዳችንን የሚፈትነንና ወደሱ ወደ ጌታ እንዳንቀርብ፣ በእምነታችን ጸንተን እንዳንኖር፣ ጸጋውን በረከቱን የጌታን አግኝተን እንዳንኖር እንቅፋት እየሆነ በስጋዊ ሐሳባችን፣ አስተሳሰባችን፣ በገንዘባችን፣ በጉልበታችን፣ በእውቀታችን፣ በአስተሳሰባችን፣ በማንነታችን፣ በተለያየ ጠባያችን ዛሬ በሀገራችን እንደሚገኘው በሚያለያየው ሰዎች በፈጠሩት ነገር ሁሉ እያደረገ ከእግዚአብሔር ጽድቅ ያስቀርብናል፣ ይጫወትብናል። በረከቱን እንዳናገኝ በእኛ ላይ አድሮ ወንድም ከወንድም እያጋጨ፣ እያጣላ፣ እያለያየ፣ በእምነት እንዲለያዩ እያደረገ በእንደዚህ አይነት ሁኔታ ብዙ ፈተና ይመጣል። ስለዚህ ይህንን ፈተና አሸንፋችሁ እንድትገኙ የሰናፍጭ ቅንጣት የምታህል እምነት ይኑራችሁ። በእኔ የጌታ ትምህርቱ ይሄ ነው። እምነታችሁን አንስታችሁ ታጠቁ። በእምነት ስትኖሩ ደግሞ ልታደርጉ የሚገባችሁን መንፈሳዊ እንቅስቃሴ ምግባራችሁን እንዳታቆሙ። መብራታችሁን በምታበሩበት ሰዓት ዘይታችሁን መሙላታችሁን አታቁሙ። የነገረን ይሄንን ወገባችሁን መታጠቃችሁን እንዳትዘነጉ። እሱም ጸሎታችሁ ነው፣ እሱም ጾማችሁ ነው፣ እሱም መንፈሳዊ ምግባራችሁ ነው። በእምነት በጾም በጸሎት ጸንታችሁ የቆማችሁ እንደሆነ ባለጋራችሁን ታሸንፉታላችሁ። ስለዚህ ባለጋራችሁን ለማሸነፍ ከሶስቱ አርእስተ ኃጣውእ ወጥታችሁ ጌታ ዲያብሎስን ድል ያደረገበት በመንፈሳዊ ሕይወት የሚጓዝ መንፈሳዊ አገልግሎትን ለመፈጸም በቅናት በመንፈሳዊ ቅናት ተቃኝቶ የሚጓዝ ወደ ቅድስናው የሚሄድ ለመንፈሳዊ አገልግሎት ራሱን የሚሰጥ ለወንጌል አገልግሎት የሚቆም ለሐዋርያዊ አገልግሎት የሚመላለስ ለመንፈሳዊ ስራ በማህበር የሚቆም እንደናንተ ጸንቶ በእንደዚህ አይነት ሁኔታ የሚቆም ሁሉ በቅድሚያ እንዳትፈተኑ ሶስቱን አርእስተ ኃጣውእ ከፊታችሁ አውጡ። እሱም መከሰንን፣ ፍቅረ ንዋይን፣ ትዕቢትን፣ ምኞትን ዲያብሎስ እነዚህ ነው ጌታ ዘንድ ይዞ የመጣው። ነገር ግን ጌታ ለእነዚህ ሁሉ መልስ ሰጠውና ያን ክፉ መንፈስ ወደ ኋላ ጣለው። ለኛ አብነት ሆኖ ሲነግረን ነው። ይህንን ድል ለማድረግ ታዲያ ጾም ያስፈልጋችኋል ብሎ ጾመ ጌታ። ጸሎት ያስፈልጋችኋል ብሎ ጸለየልን። እንዲህ አይነት እንደ ቁራኛ የሚቆራኛችሁ ዛሬ እኛ የምንለው ነገር እኮ አለ። በሀገራችን ራሱ አንዳንድ ሰዎች አመላቸው ጠባያቸው ከሰው ጠባይ ለወጥ ሲል ምንድን ነው የምንለው? የቤተሰብ ጣጣ አለበት እንላለን። ያ የቤተሰብ ጣጣ እኮ እንደዚህ በጓዳ የሚያደርጉት ያለማመዱት የአምልኮ ባይ እንዲህ ሲያሰቃይ ይኖራል። ከዚህ ህይወት ወጥተን በእግዚአብሔር ብቻ ጸንተን ባለጋራችንን ልናሸንፍ እንዲህ አይነት ክፉ የሆነውን ባለጋራ ልናሸንፍ የምንችልበትን ኃይል ታጥቀን መገኘት ነው የሚገባን። ይሄንን ካላደረግን በጾምና በጸሎት ተወስነን ካልቆምን ጾም ምን ያደርግልናል? በስቷል እኮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤት። እኔ ገናን ብቻ አልጾምም። ገናን የዚህ የሐዋርያትን ጾም አልጾምም፣ እንደዚህ አላረግም፣ እኔ እንዲህ የምንላለን። አዎ ካልጾምን አዎ የሚሰፍርብን ይሄ ክፉ መንፈስ ነው። የሚያሸንፈን ባለጋራችን ይሄ ነው። ድዳ የሚያደርገን ይሄ ነው። እንድንሞት ወደ ሞት የሚመራን ይሄ ነው። እንድንቃጠል ወደ እሳት የሚከተን ይሄንን ሕፃን ልጅ ይሄንን ብላቴና በእሳት ውስጥ ይጥለው ነበረ። በጥልቁ ባህር ውስጥ ይጥለው ነበረ። ከጥልቁ ባህር የሚያወጣን ግን እምነታችን፣ ከእሳት ውስጥ የሚያወጣን ግን እምነታችን፣ ጾማችን ነው፣ ጸሎታችን ነው። ሰለስቱ ደቂቅ በባቢሎን በእምነት የጸኑ ስለሆነ፣ በጾም የጸኑ ስለሆነ፣ በጸሎት የጸኑ ስለሆነ ወደ እሳት ክፉ መንፈስ በናቡከደነጾር አማካኝነት ሲጥላቸው የእግዚአብሔር ኃይል ይታደጋቸው ነበር። ስለዚህ ያለንበት ጊዜ የክፉ መከራ ጊዜ ነውና አሁን ለዚህ ለሚያስፈልገን ነገር ሁሉ ባለጋራችንን በዚህ ዘመን ለማሸነፍ ካለብን ከተጠናወተን እንዲህ አይነት ክፉ በሽታ መድኃኒት የለውም ብሎ ሰው ከሚጨነቅበት ክፉ በሽታ ለመውጣትና በቅድስና ሕይወት ለመጓዝ የእግዚአብሔር ቸርነት ለኛ እንዲደረግልን በጾም በጸሎት መቆም አለብን። በእምነት መታነጽ አለብን። ሃይማኖትን ከምግባር ጋር መያዝ አለብን። ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች በጻፈው ቃሉን አነብላችኋለሁ። ምዕራፍ 6 ቁጥር 10 ላይ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስንም ሽቀላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህ ከጨለማው ዓለም ገዦች ጋር በሰማያዊውም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ አለና፣ ስለዚህ በክፉ ቀን ለመቃወም ሁሉ ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ ተመልከቱ። አሁን ጌታ የነገረን ይህንን ነው። አዎ እንዲህ አይነት በሽታ እንዲህ አይነት ክፉ መንፈስ የሚሸነፈው አለ። መቼ ነው የሚሸነፈው? ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልንም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ አለ። ተመልከቱ፣ የእምነትን ጋሻ አንሱ፣ የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። እምነታችሁ እሱም የእግዚአብሔር ቃል፣ በእግዚአብሔር ቃል መተማመናችሁ፣ አካላዊ ቃል ወልደ እግዚአብሔር እሱ ሕይወታችን፣ አምላካችን፣ መድኃኒታችን እሱ ነው ብላችሁ ቃሉን ሰምታችሁ እሱ ከእናንተ ጋር ካለ፣ ቃሉ ከእናንተ ጋር ካለ ያን ጊዜ ክፉ መንፈስ አይደርስባችሁም። እሱ ብቻም ሳይሆን ቀጥሎ ምን አለ? በጸሎትና በልመና ሁሉ ዘወትርም በመንፈስ ጸልዩ፣ በዚህ ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ በማለት የተናገረው ክርስቲያኖች። ይሄ ሁሉ ጾም ካለ ጸሎት አለ፣ ጸሎት ካለ ጾም አለ። ጾምና ጸሎትን የሚይዙ ሰዎች እምነት ያላቸው ናቸው። እምነት ያላቸው ሰዎች ደግሞ የሚያምኑትን የሚያውቁ ናቸው። እሱም ቃሉን የሚያውቁ፣ ቃሉን የሚያውቁ፣ ቃሉን የሚጠብቁ፣ እንደ ቃሉ የሚመላለሱ፣ በሕይወታቸው ክፉ መንፈስ ከነሱ የሚወለዳቸው ሳይሆን እሱ ጌታ ራሱ ከነሱ ጋር የሚኖር ይሆናል። በዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ ኢየሱስም መለሰ አለውም የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን እንዳለው ቃሉን የሚጠብቅ ቃሉን የሚፈራ በሱ የሚያምን እግዚአብሔር በሱ አብሮ ይኖራል እንጂ ክፉ መንፈስ ከሱ ጋር አይኖርም፣ በሱ ዘንድ አይኖርም። ስለዚህ እኔ በእናንተ እንድኖር እናንተ በእኔ እንድትኖሩ ቃሌን ጠብቁ፣ በእምነት ኑሩ። የሰናፍጭ ቅንጣት የምታህል እምነት ካላችሁ በእኔ ዓለም ሁሉ ይገዛላችኋል። ይህን ተራራ ከዚህ ተነቅለው ወደዛ ሂድ ብትሉት ያንን ክፉ መንፈስ እንደፈቀዳችሁ ብታዙት ይደረግላችኋል። ያም ብቻ አይደለም። በማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ እንደነገረን ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልንም ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነሱም ይድናሉ ይላል። እንግዲህ በናምን በጌታ ስንሆን፣ እንደ ቃሉ ስንጓዝ፣ እንደ ቃሉ ስንመራ፣ ይሄ እኮ ጸጋ ላመኑት ሁሉ የሆነ እንጂ ክህነትን ለተቀበሉ ብቻ ማለት እኮ አይደለም። ክርስቲያኖች፣ እናንተ ወጣቶች፣ እናንተ ለጽድቅ የምትመላለሱ፣ ስለ ቤተ ክርስቲያናችሁ የምትቃጠሉ፣ ስለ ሀገራችሁ የምትቃጠሉ፣ ስለ ወገናችሁ የምታዝኑ፣ በእግዚአብሔር አምናችሁ በፊታችን ያለ የተሰቀለው ክርስቶስ እሱ ድህነታችን፣ መድኃኒታችን፣ ሕይወታችን፣ አለኝታችን፣ ጌታችን እሱ እንደሆነ ሕይወታችን በእሱ አምናችሁ አምነን እንደ ቃሉ ብንጓዝ እስጢፋኖስን ለይቶ በመንፈስ ቅዱስ ያቆመ ጌታ ድንቅ ተአምራትንም በአይሁድ ፊት እንዲያደርግ ኃይል የሰጠው እሱ ሰማያት ተከፍቶለት ጌታን በአብ ቀኝ የተመለከተ እሱ ነፍሱን ለጌታ አሳልፎ የሰጠ አቤቱ ጌታ አምላኬ ነፍሴን ተቀበላት ያለ ስለ ሌሎቹ በደል የጸለየ የሚገሉት በእምነት እንዲጸንቶ የዲያብሎስን ኃይል የሰበረ እንደሱ ጸንተን እኮ ብንቆም እግዚአብሔር ይህንን ጸጋ ለኛ ያደርገዋል። እያንዳንዳችን ይህንን ኃይል፣ ይህንን ጸጋ፣ ይህንን የመንፈስ ቅዱስ ስጦታ ለመቀበል፣ ድውያዩን ለመፈወስ፣ እጆቻችን በሕሙማን ላይ ለመጫን፣ በረከትን ለመስጠት፣ እባቡን ብንረግጥ ማንሞት፣ አንበሳውን ብንመታ የምንጥል፣ ሰማዩን የምንከፍት፣ ምድሩን የፈቀድነውን የምናደርግ እንደ ኤልያስ ለኤልያስ የሰጠውን ሀብተ መንፈስ ቅዱስ ሀብተ ጸጋ ያንን ሁሉ ለእኛ የሚያደርግልን እንደሆነ ጌታ ቃሉ ይናገራል። ቃሉ የታመነ ነው። የታመነ ሰው ካለው የሚታመንበት ካለ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ያለ እግዚአብሔር ቃል ቃሉ ይሆናል። የሚሻር አይደለም፣ የጸና ነው፣ ሕይወት ያለው ነው፣ መድኃኒት የሚሆን ነው፣ የሚያደርግ ነው። እግዚአብሔር የእውነት አምላክ እውነት እሱ ነው። ያለውን የሚያደርግ የምንሆን ብቻ ነን የጠፋን። ለዚህ የምንታዘዝ አቤት ጌታዬ ሆይ እኔ አምንብሃለሁ፣ ሕይወቴን አንተን እንዳገለግል ጸጋውን አንተ ስጠኝ። በጾማችን ጸሎታችን በእግዚአብሔር ፊት እንዲሰማ ጸሎት ተሰምቶልሃል፣ ምጽዋት ተሰምቶልሃል፣ ጾምህን ቀድሼዋለሁ፣ እኔ የምወደው ጾም ይህ ነው እንዲለን በኢሳይያስ ዝም ብለው አዎ እውነተኛ ጾምን የማይጾሙ ሰራተኞቻቸውን እየበደሉ እያስጨነቁ የነበሩትን እየበደሉ ምግባቸውን ለራሳቸው እየበሉ የነበሩትን ድሆችን የማይመለከቱ ግን እጾማለሁ የሚሉትን እኔ የምፈልገው ጾም ይህ ነውን አይደለም እያለ የተናገረ ጾማችን ለሌላ የሚሆን ዛሬ ለወደቁት፣ ዛሬ ለተቸገሩት፣ ዛሬ በእምነታቸው ለተገፉት፣ ዛሬ በዜግነታቸው ለተገፉት፣ ለወደቁት፣ ለሰው ልጆች ሁሉ የሚሆን ጾም፣ እነሱን ሁሉ የሚታደግ ጾም፣ ለነሱ ሁሉ በእግዚአብሔር ዋጋ የሚያስከፍል ጾም፣ የሚያስከፍል ጸሎት ይህንን ያደረገን እንደሆነ ሀገራችን ህዝቡን የሚያምሰውን ይህንን ክፉ መንፈስ እያንዳንዳችሁ ነቅላችሁ ትጥላላችሁ። ይሄ በእግዚአብሔር የሆነልን ነው። አዎ የኔ አይነቱ ይህንን የመቀበል አቅም የሌለው ሆኖ ተገኝቶ ነው ህዝቡን ለበደል የለቀቀው። ይህንን የምንሰማ ክርስቶስን የምናምን የምንታመን እውነተኞች አገልጋዮች ባለመኖራችን ያ ክፉ መንፈስ እየተዋለደ እየተዋለደ ወጣቱን ሁሉ እየተዋለደ እንደዚያ ልጁ ይሰቃይበት እንደነበረ ክርስቲያኖች ዛሬ እኮ አላሁ አክበርም እያሉ ሌላም ነገር እያሉ ቤተክርስቲያን የሚያቃጥሉ ምን የሚያደርጉ ልጆች እኮ አይደሉም። በእነሱ ያደረ ክፉ መንፈስ ነው። አዎ የቅድስና አባት ከጠፋ በሀገር፣ እውነትን የሚናገር መሪ ከጠፋ፣ ለሕዝቡ የሚቆም የሃይማኖት መሪ፣ የሀገር መሪ ለወገኑ የሚያስብ ከጠፋ የሚነዳው ነጣቂ እኮ ነው፣ ሌባ ነው፣ ወንዶ ወሮ በላ ነው። ክፉ መንፈስ እንዲህ ያደርጋል። ስለዚህ ከዚህ ክፉ መንፈስ ለመንቃት ለመውጣት ዛሬ መታጠቅ ነው። በጾም በጸሎት። ጊዜው የጾም ጸሎት ሰዓት ነው። ጊዜው የለቅሶ ሰዓት ነው። ጊዜው ወደ እግዚአብሔር የምንጓዝበት ሰዓት ነው። ጊዜው ከእግዚአብሔር ጋር የምንቆምበት ቃሉን ይዘን የምንገኝበት ሰዓት ነው። በዮሐንስ ራእይ ምዕራፍ 2 ቁጥር 10 ላይ ልትቀበለው ያለህን መከራ አትፍራ ይላል። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቹን በወህኒ ሊያገባ አለው። 10 ቀን መከራን ትቀበላላችሁ፣ እስከ ሞት ድረስ የታመንኩን የሕይወትንም አክሊል እሰጥሃለሁ ካለ ጌታ ይሄ ባለጋራችን ተነስቶ እንደሚፈትነን እንደሚያውከን ማወቅ አለብን። ስለዚህ ምንድነው መተኛት የለብንም። እስከ መጨረሻው ድረስ መጽናት፣ በእምነት ወገባችንን መታጠቅ፣ መብራታችንን ማብራት፣ ጾማችንን በትክክል መጾም፣ እግዚአብሔር ብቻ እንዲመለከተን ሰው እንዲያየን አይደለም። እገሌ ጾመኛ ነው፣ እገሊት እኮ ጾመኛ ናት፣ እገሌ መንፈሳዊ ነው፣ እገሌ እኮ እንደዚህ ነው። ከሰው የሚባልብንን የሚባልልንን ነገር ትተን ባለንበት ቦታ እግዚአብሔር እንዲመለከተን እንዲያየን ጾምህን ገብረ ማርያም ተቀብዬዋለሁ፣ ጸሎት ደርሷል። እንደ ቆርኔሌዎስ መልአኩን ልኮ ጸሎትህን፣ ልመናህን፣ ምጽዋትህን ተቀብያለሁ ብሎ እንዲልክልን እግዚአብሔር ይህን እንዲያደርግልን ይሄ የጾማችን ጊዜ ነው። ይሄ የጸሎታችን ጊዜ ነው። ይሄ ከቅዱሳን ጋር ህብረት ሊኖረን የሚችልበት ጊዜ ነው። ሐዋርያው ቅዱስ ጳውሎስ ቅድም እንዳነበብኩላችሁ በጸሎታችን በጸሎት በልመናችን ሰዓት ሁሉ ምንድነው የነገረን? ትጉ። ከዛ በፊት በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ፣ በዚህ ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። እነሱን እየለመን እያሰብን ከእነሱ ጋር ሆነን ይህንን ያደረግን እንደሆነ እመቤታችን በዚህ በጾማችን ሰዓት በዚህ በፍልሰታው ሰዓት መልሱን ትነግረናለች። ልጄ ወዳጄ ባጠባሁ ጡቶቼ ይዤሃለሁ። ጎልጎታ ላይ ያንን ስትለምን የነበረች እናት ከኛ ጋር ትለምናለች። የእኛን እንባ፣ የእኛን ለቅሶ፣ የእኛን መራራ ሕይወት የጣፈጠ እንዲሆን ወደ ወይንነት እንዲለወጥ ኑሮውን ትቀይረዋለች። ያዘነውን ሕዝብ ታጽናናለች። ተስፋ የቆረጠውን የለመለመ ተስፋ ትሰጠዋለች። ከእግዚአብሔር የራቀውን ታቀርባለች። የሚላችሁን ስሙ ትለናለች። ቃሉ በእኛ እንዲኖር ክፉ ባለጋራችን እንዲወድቅልን ታስደርግልናለች። ድሮም ቢሆን በር የምትከፍትልን እሷ ናት። በሩንም የከፈተችልን የተዘጋውን በር በእሷ አማካኝነት ነው የተከፈተልን። በሀገራችን ላይ ያለ መከራ፣ በሀገራችን ላይ ያለ ፈተና፣ በቤተ ክርስቲያናችን በእምነታችን ውስጥ ያለ ፈተና፣ እዛ ገብቶ ተቆራኝቶ ያለው ክፉ መንፈስ ከውስጡ ተመርጦ እንዲወጣ እንዲጠፋ በጸሎት ሁላችንም እንድንተጋ በጾም እንድንተጋ ነው የሚያስፈልገውና በዚህ የጸናን እንደሆነ ጾማችን ዋጋ አለው። ክርስቲያኖች ለዚህ እንድንዘጋጅ ነው። አሁንም እግዚአብሔር ቃሉን ሰምተን ይህንን ክፉ በሽታ የምናሸንፍበት፣ ይህንን ክፉ ፈተና፣ ይህንን ክፉ ዘመን የምንራመድበት፣ የምንወጣበት፣ ለወገኖቻችን የምንደርስበት፣ ካለባቸው መከራ ልንታደጋቸው የምንችልበት። በእውነት ይሄ ጉባኤ ይሄ ማህበር ረጅም ጊዜ እኔም አውቀዋለሁ፣ ከዚህ በፊትም አገልግያለሁ። የምትኩራሩበት አይሁን፣ እግዚአብሔር የምታገኙት ጸጋ ብቻ የሚገኝበት ይሁን። ይሄ ማህበር ብዙ የታደገ ያ ትልቅ ገዳም ብዙ አባቶች ስለ ሀገር የሚቆሙበት ያ ገዳም እየፈረሰ ጠባቂ ተመልካች ባጣበት ዘመን የተነሳ ወጣት የተነሳ የቤተ ክርስቲያን የሀገረ የቤተ ክርስቲያናችን የጀርባ አጥንቶች የሆናችሁ ወጣቶች ናችሁ። እግዚአብሔር ዋጋ የማይከፍል እንዳይመስላችሁ። ሰው ነው ብድር የሚረሳው፣ ሰው ነው የተሰራለትን የሚረሳ። እግዚአብሔር ብድር ከፋይ ነው፣ አጥፎ የሚሰጥ ነው።
እኛ ሁሉን ተከትተን ተከተልን፣ ከአንተ ዘንድ የሚኖረን ነገር ምንድን ነው ብለው ሐዋርያት በማቴዎስ ወንጌል ምዕራፍ 19 ላይ የጠየቀው ስለ እኔ አንድ ነገር የጠላ ጣላችኋል፣ ቤተሰባችሁን፣ ንብረት ቤታችሁን፣ እርሻችሁን ከተዋችሁ 100 እጥፍ ታገኛላችሁ ነው ያለው። እግዚአብሔር ቃል የታመነ ነው። በዚህ የተደሰታችሁ አሁንም አገልግሎታችሁን በርቱ። እግዚአብሔር ስለመረቃችሁ እናንተ ተመርቃችሁ ጓደኞቻችሁ እኮ የሉም እዚህ ውስጥ። እናንተን የጠራ ነው። ጓደኞቻችሁን ጠርታችሁ ባልንጀሮቻችሁን ጠርታችሁ እስከ ዛሬ ጸንታችሁ እንዲህ በማናቸውም መንፈሳዊ አገልግሎት ሳትጓደሉ ማድረግ የሚገባችሁን እያደረጋችሁ የምትኖሩ ወንድሞች፣ እህቶች፣ አባቶች፣ እናቶች ስለሆናችሁ እግዚአብሔር ያክብራችሁ። እኔ ትልቅ ክብር ነው ያለኝ ለእናንተ በስራችሁ በአገልግሎታችሁ ረጅም ጊዜ ስላየው ገጸና ኩራት የሚሆን ለትውልድ ሁሉ ነገ ደግሞ ጠንክረው በእናንተ የሚተኩ እግሮች ሁሉ ወንድሞች ስላሉ ማለት ነው። በዚህ አይነት መንፈስ እግዚአብሔር ይህንን ማህበር ይህንን ጉባኤ ከክፉ መንፈስ ሰውሮ ከሚገፋው ከሚፈትነው ነገር ሁሉ ሰውሮ ለቤተ ክርስቲያናችን አንድ እንድትሆኑ እግዚአብሔር ያድርጋችሁ፣ በረከቱን ያብዛላችሁ። የጾማችንን ሰዓት ይህንን ጊዜ ደግሞ እሱ ተቀብሎልን አምላካችን ምሕረቱን ቸርነቱን ይላክልን። የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳን ሁሉ ረዳትነት ከሁላችን ጋር ይሁን። አባቶች በገዳም በዋልድባ በደብረ ሊባኖስ በተለያየ ቦታ ሁሉ በክርክታው በዛ በሁሉ ቦታው ሆነው የሚለምኑ እኛ አናውቅም፣ አናያቸውም። እነሱ ያውቁናል፣ ያዩናል። የእነሱ ጸሎት ለሕዝባችን፣ ለሀገራችን፣ ለወገናችን፣ ለዓለሙ ሁሉ ይሁንልን እና እግዚአብሔር ያበርታችሁ። በጣም ደስ ይለኛል። ምንም ጊዜ ብትጠሩኝ ለማገልገል ምንም ወደኋላ አልልም። እናንተ ያገለገላችሁት አገልግሎት ለቤተ ክርስቲያን ቀላል ስላልሆነ የምንኮራባችሁ ናችሁ። መድኃኔዓለም ከእናንተ ጋር ይሁን። እግዚአብሔር ይስጥልኝ።
ማርያም በስምሽ ይዘናል።
እንደምን አመሻችሁ።
እግዚአብሔር ይመስገን።
አሜን። የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። ባለኝ ላመስግንህ እንደ ሱነማይቷ ሴት እንደ ደጓ እናቴ እኔም ላመስግንህ ቢጎድልም ማጀቴ። ጠላት ይህን ይስማ እሱ ቢያጎድልብኝ የሰማዩ አባቴ አለ የሚሞላልኝ። እስኪ አስተምሪኝ እናቴ ባክሽ እንዲያ ሲያንቋሽሹሽ እንደዚያ ሲሰድቡሽ ምንም ያልመለስሽ የሰዎቹ ቃላት ሁሉ ሞልቶልኛል ያልሽው በነቢይ ፊት ሰዎቹ ይሉሻል ብዙ ጎሎብሻል፣ ለኤልሳ ብትነግሪው እሱ ይሞላልሻል። አንቺ ግን መልካም ነሽ አስተዋይ ነሽና በጎደለው ይልቅ ያለሽ በረታና ምንም አልጎደለኝ ብለሽ ዘረዘርሽው ያለሁት ባገሬ ከሕዝቤ ጋር ነኝ አልሽው። ደሞ ያገባሁት ደግ ባል ነውና ሁሉ ሞልቶልኛል ይድረሰው ምስጋና ብለሽ ለአምላክሽ ምስክር ሆንሽለት፣ ምስጋናውን ሰጥተሽ ክብር ጨመርሽለት። እኔ ግን አንድም ቀን ያለኝን ሳልቆጥር ጎዶሎዬን ብቻ እንዲያ ስመነጥር ላለው ይጨመራል ተብለናልና እኔም አለኝ ብዬ እንዳቀርብ ምስጋና እናቴ አስተምሪ ያጣሁትን አሌ ባለኝ አመስግኜ የጌታን ክብር ላይ ምስክር እንድሆን በእርሱ ተደግፌ ስድቡንም እንድችል ክፉንም አልፌ እኔ ምን ቸገረኝ ቢሞላ ባይሞላ ተጠልያለሁኝ ተደግፌያለሁኝ በአምላኬ ከለላ ሁሉ ሞልቶልኛል ብለሽ መመስከርሽ የጎደለሽንም ጌታ ሲሞላልሽ አንተ ያልከው ይሁን አባ ቸሩ አምላኬ እንድል ለእኔም እርዳኝ ለሱ ተንበርክኬ የጎደለብኝ እንዳላይ አድርገኝ ባለኝ አመስግኜ መኖር አለማምደኝ እንደ ሱነማይቷ እንደ ደጓ እናቴ እኔም ላመስግንህ ይብራልኝ መብራቴ።
ወስብሐት ለእግዚአብሔር።
ትኖራለች ታጥቃ ነፍስም ለሥጋዋ ትነግረው ጀመረች በብዙ ምሳሌ እያመሳሰለች። ሥጋዬ ሞኝ